ናታ ቤዛን ገፍትሮ ጣላት። ቤዛን ራሷን ስታለች፣ ግን ተርፋ ይሆን አልተረፈችም ባይታወቅም፣ ነገር ግን ያው ወንድም መከታ ነው የሚባለው የእውነት በናታ አይተናልና የጽዮን መከታ እናቱ ያው የእህቱ ያለውን ወንድምነት ያለውን ክብር ያለውን መከታነት ያው በግልጽ አሳይተዋል። እጅግ በጣም ደስ ይላል። እንግዲህ ብዙ ጊዜ ሲባል አንድ አባባል አለ፣ ወንድም የአባት መከታ ነው፣ የአባትን ቦታ ይሸፍናል። እኔ ባልልም ግን ብዙ ሰው እንደ አባባል ይጠቀመዋል። የአባትን ምትክ ነው፣ ያው ይወክላል ይላሉ። Of course በዛሬው ባየሁት ያው ይወክላል፣ ወንድም መከታ ነው ይኑር። በአባትን ቦታ ሙሉ ለሙሉ ባይሸፍንም ግን ያው ይተካል ትንሽም ቢሆን የሚለውን በእሱ እንስማማለሁኝ። ዛሬ እንግዲህ ጽዮን ብቸኛው እህቱን እሷን እየነካ የለውም በረካ በሚል እንደምንም ከዛ ቤት ለመውጣት አስማምታ ምንም ብትነግረው ግን ቤዛ ጎበዝ ነች፣ ጠንካራ ነች፣ የእኛ ያላትን ፍቅር እንደምታይ ነው እናታይ ብሎ ያው ብዙ ነገር ለማስተባበል ሞክሮ ነበረ። ነገር ግን በመጨረሻ አሳማኝ ብዙ የማልነግርህ ነገር አለ እኛ ላይ እኔ በተለይ የምታደርገው ነገር፣ ስለዚህ አልነግርህም ብዬ ነው እንጂ ከዚህ የበለጠ ታደርገኛለች፣ ትጎዳኛለች የሚል ነበረ። ሁሉም ተቀብሎ ለማሳለፍ ሞክሮ ነበረ እና ያው ሽንት ቤት ሆና ያጋጨችኝን ያው ሉሊት ቤዛን አይታለች ብለው ነበር። ሌላው ደግሞ አንድ ደስ ያለኝ ነገር አንዳንዴ የሰው ወሬ ሰውን ተቀብሎ ከሰው የሚያጋጭ ሰው አለና ስለ አቤል ለተናገረችው ነገር ያልተቀበላት እሱን ነገር ደስ አለኝ። ምንም ነገር የሰውን መቀበል አንዳንዴ ብዙ ነገር ተቀብላችሁ ከብዙ ሰው የምትጣሉ አላችሁ። በአይናችሁና በጆሮአችሁ ያልሰማችሁ፣ በጆሮአችሁ ያልሰማችሁ፣ በአይናችሁን ያላያችሁ ነገር ሰውን አምናችሁ እንዳትቀበሉ። ለምን ትጣላላችሁ? አንድ ሰው ሰውን ለማጣላት ብዙ ደቂቃ አይወስድበትም፣ ሰከንድ ነው። እና የሆነ ነገር አቀናናብሮ እንደዚህ ያለችህ እንዲህ ያለው እንደዚህ ብዙ ነገር ይቀባጥራል። ስለዚህ በዛ ምክንያት አንዳንድ ስሜታዊ የሚሆኑ ሰዎች አሉ። ቶሎ ብሎ ከሰዎች ጋር የመጋጨት፣ ከሰዎች ጋር ለማጣላት፣ እንዴት እንደዚህ ይለኛል፣ እንዴት ነው እንደዚህ የምትለኝ፣ እሷ ማነች እሱ ማን ነው እያልን እንግዲህ ያው ግፍል ግፍል ፉን ፉና ላይ ይሁን ይመኛ ፉን ፉን እያልን ከብዙ ሰው የምንጣላ ባላየነው ባልሰማነው አንድ ጓደኛ ሊኖር ይችላል። ጓደኛ ይወዳችኋል አይወዳችሁም፣ ይሄ ራሳችሁ ታውቃላችሁ። ከሆነ ሰው ሊያጣላችሁ ሲፈልግ እንደዚህ አይነት በወሬ ይመጣላችኋል። ስለዚህ ምንም ጓደኛችሁ ቢሆን ምንም የምታምኑት ሰው ቢሆን ከሰው ለመጣላት ያንን ሰው ያለው ነገር መስማት አለባችሁ። ከሰው ስለሰማችሁ ብቻ መጣላት የለባችሁም እና ለመጣላት አትቸኩሉ ማለት ነው። ያቤል ብለዋል፣ እኛም ሰምተናል ማለት ያው ግን እንደ እሷ እንዳለችው አይደለም ያለው። ገደል ግባ ገደል ትግባ አይደለም፣ ገደል ግባ ነው ያለችው። የራሱ ያለችው ደግሞ ምን አደረገ? ገደል ትግባ አለችኝ። ቤዛን አንቺን የምትወድሽ ይመስለኝ ነበር፣ ግን አትወድሽም። በብር ለመደራደር ደውዬ ጽዮን ልትፈታ ነውና እንትን እፈልጋለሁኝ ብር ስላት ከፈለገች ገደል ትግባ አለችኝ ነው አለው። እንደዚህ አይደለም ያለችው፣ ገደል ግባ የእሱ ያለችውን በግልባጭ የእሷን አስመስሎ ለማጣላት ማለት ነው። ማን ቤዛና ጽዮንን ለማጣላት የራሱ ያለችው ገደል ትግባ ብሎ ያው ነገራት። እሷም ያኔ ብዙ እንዳላመነችው አያገባህም በቤተሰብ ጉዳይ ብላው ነበረ። ነገር ግን ይሄ ነገር ውስጧን እንደው ከእሷ ይልቅ ኤፍራታ ነው ያንቺን ለማስፈታት ያው የተደራደረችው እሷ ነች። እንደው በጣም የምትወድሽ የሚወድሽና የማይወድሽ ሰው ወቂ አላት። ያ የጊዜው እህ ብላ አልሰማችሁ። ይሄ ነገር ደስ ብሎኛል። አዎ ስላልሰማችሁ ግን እሷ ተቀብለው የእሱ ነው እንዴ እንደዛ ነው እንዴ ብላ ባትነግረውም ግን በሆዷን ይዘዋለች። ይሄ ነገር ዛሬ ምን አደረገችው? የናታን ነገረችው። ብዙ ማልነግርህ ነገር አለ ብላ የነገረችው ይሄ ነው ማለት ነው። ግን እሷን ጋር ስህተት አለ፣ አቤልን ጋር ስህተት አለ። ለምን አቤል ገደል ግባ ያለችውን ገደል ትግባ ብሎ ነገራት። በተለይ እሷን ግን የተናገረችው ነው ተናገረችው። ማን ጽዮን። እናተ ደግሞ እህቱ ነችና በእህቱ መደራደር አይችልም። የዚህ ጊዜ አልቻለም። መጀመሪያ ብዙ ነገር ለማባበል ሞክረዋል። ያው እንደ እሷ ቤት ነው የሚኖሩት። እሷን ለማባበል ቢያንስ ደግሞ የጀመርኳቸው ስራዎች አሉ። እነዛን ስራዎች እስከምጨርስ ድረስ ነው እንጂ እኛ ተከራይተን እንወጣለን። ስለዚህ መታገስ አለብን። ቤዛ ደግሞ ይሄን ያክል ክፉ ሰው አይደለም፣ ክፉ ሰው አይደለችም። በጣም እንደምትወድሽ ደግሞ ታውቂያለሽ ጠንቅቀሽ ብሎ ብዙ ነገር እንደመንገር ሞክሮ ነበረ እና ባትቀበለውም ያው እሷ ደግሞ ልቧ ሸፍቷል። ከቤት መውጣት ፈልጋለች።
እንግዲህ ማነው ቢኒ ደግሞ ያው የሆነ ቦታ እንትን ካለች ያስቀምጣታል። ምንም ድርድር የለም። ይወዳታል፣ ያፈቅራታል። ቤዛ እንደዚህ ያለችኝ ከቤት አስወጣችኝ ብትለው በእርግጠኝነት የሆነ ቦታ ያስቀምጣል። ይሄንን ያው ተገና አድርጋ ነው ለመውጣት መሞከረችው፣ ያልሆነ ያልሆነም ነገር እንትን ያለችው ማለት ነው። እሱም ደግሞ ይሄን ሲሰማ ደግሞ ማንም ሰው አያስችለውም። እውነት ለመናገር ግን ትንሽ አንዳንዴ በሆነ ሰምቶ ቢሆን የተሻለ ነውና ከራሷ ሰምቶ ቢሆን ቢያይ ቢሰማ እንደዚህ በአንዴ እርምጃ አይወስድም ነበረ። ዛሬ ሉሊትን ለመጉዳት ያሰበውን በእህቱን ለማደራደር ስለማይፈልግ ነገር ግን ንዴቱን እንግዲህ አንዳንዴ ደግሞ ሰው በማያገባው ነገር የሚጎዳ ነገር አለ፣ ለማታረቅ ሲል ማለት ነው። በዚህ አጋጣሚ የሆነ ሰው አውቃለሁኝና ሁለት ሰዎች ተጣልቶ ለማስታረቅ ሲገባ በቦክስ እንደው አገጩ ሲሉት ያው ጥርሱ እንትን ያለ ሰው አለ። አንዳንዴ ሰውም ሲጣላ ለማስታረቅ ምናምን ቶሎ ብላችሁ ቀደም ብላችሁ ሰው ሳይደርስ እናንተ እዛ ውስጥ እንዳትገቡ፣ የምር ትጎዳታላችሁ። ይሄ ከሀገር ነው የማውቀው። ይሄን አንድ እንትን ነበርና በቃ አንድ ስተጣላ ሰው ነበረ። ማንም ሰው ሳይመጣ አንዱ ሰው ሮጦ ገባ ለማስታረቅ ሲል ያው ሁለቱ የተጣሉ ሰዎች አንዱ በቦክስ ሲለው አገጩ ነበር ሹ ይበሉኝ። ያው ሰፈር አይደል ገጠሩ አካባቢ የሆነ ሰው ጠራ ኡ ነው የሚባለው። ከዛ ሲቀር ቀድሞ ወጣ ያ ሰው ነው ግን ተጎጂ ሆነ ማለት ነው። እና ሰው ሲጣላ ሰው ሳይደርስ ቀድማችሁ አትገኙ፣ የምትጎዱት እናንተ ናችሁ። እና ዛሬ ያየሁት ደግሞ እዚህ ቢኔና ማነች ናታና ቤዛ ላይ ይሄን ነው። እንግዲህ ያው ሉሊት ነበረ ለመጉዳት የመጣው በሚያስፈራራ መልኩ አንገቷም ጎሮሯም አንቋ አስፈራርቷታል። አንቺ ማነሽና ለሁለተኛ በእኔ እህት ላይ የምትዝቺ ሰው የላትም ብለሽ ነው ወይ መድረሻ የላትም ብለሽ ነው ወይ ብሎ እንግዲህ እስኪ ያልበው ድረስ ጎሮሮዋን ይዘው ተውተው ሲባል እንግዲህ ቤዛ መታ ለማስታረቅ ወይም ደግሞ ለማስለቀቅ ስትሞክር የእሷ የመጣው ግፍትር ሲያደርጋት ያው እዛ ሄዳ ወደቀች። ከዛ በኋላ እሱም ደነገጠ፣ ሳያስበው ያደረገው ነገር ነውና እዚህ ነው የምላችሁ፣ ሰው ሲጣላ ቶሎ ብላችሁ አትግቡ፣ የምር እንትን ትላላችሁ፣ ትጎዳላችሁ እናንተ ማለት ነው። ሰው ሳይደርስ ምናልባት እና ያ ሰው ከተጎዳ በኋላ ነው እንዲህ እኛ የምንገባው የምትሉ አትጠፉም። እኔ ነግሬያቸዋለሁ። የምትጎዳ ልክ እንደ ቤዛ ልክ እንደ ቅድም ያልኳቸው የሆነ ሰው እንደዛ ቀድሞ ተጎጂው እናንተ ናቸውና ብዙ ሰው ሲሰባሰብ በቃ እዛ ከሰው ጋር ተደባልቃችሁ ሂዱ። ይሄን ማስመሰል ይሆናል ምናምን የምትሉም አትጠፉም። ይሁን ችግር የለም። እኔ ራሴን መጉዳት እነሱ ምን ምን case ይኖራቸው አላውቅም፣ ተጣሉ። ስለዚህ ራሴን አስቀድሜ እዛ እሳት ውስጥ መግባት የለብኝም። ስለዚህ የቤዛውን ዛሬ ይሄ ነው ያየሁት። ለማስታረቅ ስትል ያው ራሷን ስታለች። እሱም አስቦበት ምናምን ሳይሆን እንግዲህ ሳያስብበት ነው አጋጣሚ ተናዶ ያደረገው ነገር ነው። ይሄን ይፈጠር አላለምና ከዚህ በኋላ የሚፈጠረውን አብረን እናያለን። እስካሁን አልተነሳችም ነበር። ከኋላ ትነሳ ይሆን አትነሳ የምናውቀው ነገር የለም። በጥቅሉ ያለው ነገር ይሄ ነው። ሉሊት ደግሞ አቃጣሪ እንደ ሉሊት ደግሞ አቃጣሪ ሰዎች አሉ። የሰውን ፍቅር፣ የሰውን ይሄ መዋደድ፣ የሰውን አንድነት የማይወዱ ደግሞ ተንከሲስ ወረኞች አሉ። ከዚህም ከዚህም የሚያናድፉ እንደ ሉሊት አይነቹ አሁን የዋ ትመስላለች፣ የወሬም ደግሞ አንደኛ ነች፣ የዋም ደግሞ አንደኛ ነች። እንደዚህ ተንከሲስ ደግሞ የማይታወቅባቸው ሰዎች በቃ ሰዎች የዋ ናቸው እነሱ ብሎ ሰው ያዝንላቸው፣ በዋነታቸው ይታወቃሉ። ግን እንደዚህ በውስጥ ውስጥ ደግሞ የሚሎክሱት ነገር ማንም አያውቅባቸውም። ከዛ እንደዚህ ተንከሲሶችም ደግሞ አሉ። እንደነሱ አይነቱ እናወግዛለን። ሞኝ ሞኝ መስለው እሳት የሚለኩሱ ማለት ነው። አዎ እዚህ ሁሉ የሚያበቃች ደግሞ እሷ ነች። ወሬ የምታመላልሰው የምታጣላቸው እሷ ነች። መጀመሪያ ይኸው በአንድነት ይኖሩ ነበረ። እንግዲህ ሰው ከሩቅ መጥቶ አይደለም፣ ከራሳችሁም ከምትኖሩ ይሁን ከምንም ከምትወዱትም ሰው የሚያለያያችሁ የሚያጣላችሁ እዛው ከእናንተ የሚኖር ሰው ነውና ያው ጥንቃቄ ማድረግ ያው አይከፋም። ወዳጅ መስሎ ደግሞ ጠላት ከእናንተው ያለ ነው እንጂ ከሩቅ ጠላትም ቢሆን በነገራችን ላይ ከሩቅ አይመጣም። እዛው ከእናንተ ካለ ከአካባቢችሁ ከሰፈራችሁ ወይም ደግሞ የኔ ነው ከምትሉት ሰው ነው እንጂ መቼም እዛ ሰፈር አልፎ እናንተ ጋር አይመጣም አይደል እንዴ? እናንተ ገበና የሚያውቀው የእናንተ ውስጥ ምስጢር የሚያውቀው አካባቢያችሁ ያለውን ከእናንተ ጋር የሚኖር ወይም ደግሞ የኔ ነው ከምትሉት ሰዎች ናቸውና ያው እስካሁን ምንም ያልሆኑ በአንድነት ሲኖሩ ነበሩ። በሉሊቱ ወሬና በአንዳንድ ምክንያት ነው። More ደግሞ በሷ ነው ለማጣላትም ለማለያየትም ምክንያት የደረሰችው ማለት ነው። እንግዲህ ቢኒ ብዙ እንትን አለበት ማነው እናታ ማለት ነው። ከዛ ሁኑም አልፎ እስቲ አሁን የምናየው ከእህቱ ቤት ተከራይቶ ሊወጣ ነው።
ወይስ ደግሞ ከዛችኛው ሴትዮ በስር ካስፈታችው ሴትዮ ከሳ ነው። እሷም ደግሞ የግልና ካልመጣህ እያለችው ነው። ልጇም እየጨቀጨቀችው ነው። በመሀል ይሄን ሰውዬ እንግዲህ ሊታነቅ ነው። ምን ሊደረግ እንደሆነ አይታወቅም። ግን በመሀል በታሳቅቁት የተሻለ ነው። የእናንተ ቢኖሩላቸው ጥሩ ነው። ያፌት ይፈልገዋል በዛ በኩል አፌትም እያባረረው ነው። ገና ከፉዬ ጋር እንደዚህ መገናኘታቸው ቢያቅ አስባችሁታል? በጣም ነው የሚያብደው። ወይ ባፌት እጅ ነው የሚሆነው፣ ወይም ደግሞ በዛች ሴትዮ ያው ጠባቂዎች በሱ እጅ ነው የሚሆነው። ስለዚህ እናንተን ደግሞ ከቤት አታሳቁት ለማለት ያህል ነው። የአንድ እህቱ ይኑርላት። ይሄ ድራማ ቢሆንም ግን እንደዚህ አይነት ሰዎች አሉ ለማለት ያህል ነው። ሰው ወሬ ሰምታችሁ አትጣሉ። በአይናችሁ ያላያችሁ በጆሯችሁ ያሰማችሁ ሰው ስላላችሁ ብቻ አትግቡ። ይሄንን ለማለት ፈልጌ ነው። በተረፈ ሰላማችሁ ይብዛ። የቪዲዮ አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው ይሁን። ከሰው ጋርም የምትጋጩ ሰውን ሲጣላ ቀድማችሁ እንዳትገቡ። ሰውም ያላችሁ ነገር ሰምታችሁ ሄዳችሁ አትጣሉ። ያላያችሁትን ነገር አትከራከሩ። በሰውን አጀንዳ አትግቡ ለማለት ነው። ሰላማችሁ ይብዛ። Bye bye።